በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እርሱ አምላካችን በቸርነቱ የሚያስተምረንን ደግሞ ለዛሬ ለየት ባለ መልኩ በተለይም እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስታርፍ ወይም ደግሞ ልታርፍም ስትል ከዚያም በኋላ የሆነውን ነገር ዜና ማርያም የተባለው መጽሐፍ የሚነግረንን እንከታተላለን። ምናልባት ትንሽ ረዘም ቢልም እንደው በተለያየ መልኩ አረፍ ስንል ረጋ ባለ ሁኔታ ረጋ ባለ መንፈስ የምናደምጠው እንዲሆን ነውና እንደውም ሳትሰለቹ ይሄንን ነገር አደራ ጸሎት ነው እንድናደምጠው እንድንማርበት እግዚአብሔር አምላካችን ይህን የመሰለ ትምህርት ለቤተክርስቲያናችን እንዳስቀመጠ እንድናውቅ የሚያጠይቅ ነውና እሱ በቸርነቱ ለሁላችንም ትዕግስቱን አድሎን ሰምተን ለመጠቀም ከእናቱ ጣዕሟን፣ ፍቅሯን፣ በረከቷን በቸርነቱ አምላካችን እንዲያሳትፈን በፍቅሯም እንዲያኖረን እሱን ደጅ እየጠናን ነው የምናደምጠው። ዜና ማርያም የተባለው መጽሐፍ ነው ብለናልና ይህ መጽሐፍ ከጥንት አባቶች ሲያያዝ የመጣና የተገኘ ሲሆን የጥንት ባህታውያን ሊቃውንት ምእመናንና ምእመናት ክርስቲያኖች በግዕዝ ቋንቋ ተጽፎ ሲገለገሉበት፣ ሲጸልዩበት፣ ፈጣሪያቸውን ሲያመሰግኑበት የነበረ መጽሐፍ ነው። አሁን ደግሞ ከግዕዝ ቋንቋ ወደ አማርኛ ቋንቋ ተተርጉሞ የቀረበ ስለሆነ በግዕዝ ቋንቋ ለሚጸልዩም ሆነ በአማርኛ ቋንቋ ለሚጸልዩ ጠቀሜታው የጎላ እንደሆነ በማጠየቅ ነው መጽሐፉ ታትሞ የተሰጠንና ይህንኑ እንደ እግዚአብሔር ፈቃድ ከዚሁ ከእመቤታችን ከቅድስት ድንግል ማርያም ከረፍቷ ጋራና ከሷም ከእግዚአብሔር ከሰጣት ክብር ጋር በተያያዘ ግሩም የሆነ መልእክት ነው። እንዲህ እንከታተላለን። መድኃኔዓለም ኢየሱስ ክርስቶስ አሁንም እንደ ልድያ ልባችንን ከፍቶልን ሰምተን የምንረጋጋበት ስለሆነ ይህንን በቸርነቱና በምሕረቱ ለሷ ለእናቱ ለድንግል ማርያም የሰጣትን ክብር እንከታተላለን፣ እናደምጣለን። እሱ የፍቅር አምላክ በቸርነቱ ሚስጥሩን ይግለጽልን። ቅድስት ድንግል ማርያም ከልጃገረዶች ጋር ሐሙስ ጠዋት ወጣች። በዚያ ቀን ወደ ቤተልሔም ሄዳ አደረች። በማግስቱ አርብ ታመመች። ከዚህ በኋላ ለእነዚያ ደናግል ማዕጠንቱን አምጡልኝ፣ በሰማይ ላለው ጌታችን ፈጣሪያችን ኢየሱስ ክርስቶስ አቀርብ ዘንድ እወዳለሁና አለቻቸው። አመጡላትና ከማዕጠንቱ ውስጥ ዕጣን ጨመረችበት። እንዲህ እያለችም ጸለየች። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በሰማይ የምትኖር ጸሎቴና ልመናዬን ስማ። ታናሹ ዮሐንስን ላክልኝ፣ አየውና ደስ እሰኝበት ዘንድ እሻለሁና። ዳግመኛም ሁሉንም ሐዋርያት ወንድሞችህን ላክልኝ፣ በሰጠኸኝ ስጦታም አምናለሁ። እንደምትሰማኝና በአንተ ዘንድ የምሻውን ሁሉ እንደምትሰጠኝ ያውቃለሁና አለች። ጸሎቷን ከጨረሰች በኋላ መንፈስ ቅዱስ በኤፌሶን ዮሐንስን ተናገረው። እነሆ የመምህርህ እናት ልታይህ ትወዳለችና በጠዋት ወጥተህ ወደ ቤተልሔም ሂድ። እኔም ወደ ወንድሞችህ ሐዋርያት ሄጄ ከየሀገሩ ሰበስባቸዋለሁ፣ የሞቱትንም ከመቃብር አስነሳቸዋለሁ። ቅድስት ቡርክት ማርያምንም ይሰናበቷት ዘንድ ሁሉንም በአንድነት አመጣቸዋለሁ አለው። እንደዚህ መንፈስ ቅዱስ ዮሐንስን ነገረውና ወደ እርሱ ሄደ። በማግስቱ ቀን ዮሐንስ ተነስቶ ቤተ መቅደስ ማገልገልን እንዳያስታጉሉ ጸሎትም ሁልጊዜ እንዲያደርጉ ተማሪዎቹን አዘዘ። ዳግመኛ መንፈስ ቅዱስ ስለ ማርያም የነገረውን ነገራቸው። ከዚህ በኋላ ከኤፌሶን ወጥቶ ወደ ፈጣሪው ሰገደ፣ ጸለየ። ጌታዬ አምላኬ የእግዚአብሔር ልጅ ኢየሱስ ክርስቶስ እናትህን ሳትሞት አያት ዘንድ በሚሄድባት መንገድ ኃይልህንና ረድኤትህን ስጠኝ አለ። ዮሐንስ ሲጸልይ ሳለ መንፈስ ቅዱስ በድንገት መጥቶ በብሩህ ደመና ነጥቆ ወደ ማርያም ቤት አደረሰው። ለእርሱ ግን ወደ ቤተልሔም በምድር የሚሄድ መሰለው። የማርያምን የቤት ደጆችም ከፈተ። ወደ እርሷ ገባና ከእግሯ በታች ሰገደ። አምላክን የወለድሽ ከሴቶች ተለይተሽ የተባረክሽ ሆይ ሰላምታ ላንቺ ይገባሻል። እንግዲህ አትዘኚ፣ እነሆ ከዚህ ዓለም በታላቅ ደስታ በታላቅ ክብርና ምስጋና ትለያለሽ አላት። ከዚህ በኋላ እነዚያ ደናግል ወደ ዮሐንስ መጥተው ከእርሱ ተባረኩ። ማርያም ዮሐንስን ከማዕጠንቱ ውስጥ ዕጣን ጨምር አለችው። እንዳዘዘችው አደረገ። እንደዚህም እያለም ጸለየ። ጌታዬ አምላኬ ከዚህ ዓለም ስትለይ ተአምርና ድንቅን ሥራ ለእናትህ አድርግ፣ በአንተ የማያምኑ ሁሉ ያፍሩና ይዋረዱ ዘንድ አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ እንዲያምኑና አንተን በሚወዱ ሁሉ ስምህ እንዲመሰገን አንተ የሕያው እግዚአብሔር ልጅ ክርስቶስ እንደሆንክና ቅድስተ ማርያም እናትህ እንደሆነች ሰማይና ምድር ምስክር ይሁኑ። የሚያምንብህ ሁሉ ለዘላለም ይዳን፣ አሜን። ዮሐንስ ጸሎቱን ከጨረሰ በኋላ ቅድስት ማርያም እነሆ መምህርህ ከዚህ ዓለም መለየት በፈለግሽ ጊዜ እኔ ከሁሉም የመላእክት ሰራዊት ጋር ወደ አንቺ እመጣለሁ ብሎኛል አለችው። ዮሐንስም መልሶ እነሆ ይመጣል፣ እንደ ነገረሽ ታየዋለሽ አላት። ቡርክትም መለሰች፣ እነሆ አይሁድ እንደ ሞትኩ ሥጋዬን በእሳት ሊያቃጥሉ እያንዳንዳቸው ተማከሩ አለችው። ዮሐንስም አትፍሪ፣ እግዚአብሔር ካንቺ ጋር ነው፣ ለማቃጠል ስልጣን የተሰጠው የለምና አላት። ቡርክትም መለሰች፣ ስሞት ግን የት ትቀብረኛለህ አለችው። ዮሐንስም ክርስቶስ እንዳዘዘኝ አደርጋለሁ አላት። ያን ጊዜ ቡርክት አለቀሰች፣ እምባዋንም አፈሰሰች። ዮሐንስም ስታለቅስ አይቶ ፈጽሞ አዘነ፣ ከቆነጃጅቶች ጋርም አለቀሰ። ወደ እርሷ ቀርቦ የእግዚአብሔር እናት ሆነሽ ሞትንና ከዚህ ዓለም መፍለስን እንዴት ትፈሪያለሽ? ጻድቃንና ደጋጎች ከዚህ ዓለም በሚለዩበት ጊዜ እንዴት ይሆናሉ? እንግዲህ አትፍሪ። እነሆ መንፈስ ቅዱስ በኤፌሶን ሳለሁ ተነስተህ ወደ ቡርክት ማርያም ሂድ፣ ሐዋርያት እስከሚመጡላትና እጅ እስከሚነሷት ድረስ አለኝ አላት። ማርያምም መለሰች፣ በማዕጠንት ውስጥ ዕጣኑን ጨምረህ ጸልይበት አለችው። እንዳዘዘችው አደረገ። ጌታዬ ኢየሱስ ክርስቶስ ጸሎቴን ስማ፣ ልመናዬን ተቀበል፣ የእናትህንም ልመና ስማ። በአንተ ፈቃድ በሰማያት ባለው በአባትህ ፈቃድ ከሰማይ ወርደህ በእሷ ላይ እንዳደርክ በቅዱስ አንደበትህም እንደተናገርክ በሕይወቷ ሳለች ትይህ። ካሁን ጀምሮ በሰማይና በምድር ስምህ ይመሰገን ዘንድ ከመላእክት ሰራዊት ጋር ጎብኛት እያለ ጸለየ። ዮሐንስ እንደዚህ እየጸለየ ሳለ ይሁን ይደረግ አሜን የሚል ድምፅ ከሰማይ መጣ። ዮሐንስም ስለዚህ ስለሰማው ነገር እያደነቀ ሳለ መንፈስ ቅዱስ ይህ የሰማኸው ቃል ቅድስት ድንግል ማርያምን ይሳለሟት ዘንድ ከሁልጊዜው ይልቅ ሐዋርያትን እንዲሰበስባቸው ነው አለው። ከዚህ በኋላ መንፈስ ቅዱስ ወደ ሐዋርያት ሄዶ የማርያምን በረከት ትቀበሉ ዘንድ ወደ ቤተልሔም ሂዱ አላቸው። እነሆ ስምዖን ጴጥሮስም ቁርባንን ለማቅረብ ወደ ቤተ መቅደስ መሄድን ፈለገ። መንፈስ ቅዱስ ወደ እርሱ መጣ። ቁርባንህን እንደ ጨረስክ ወደ ቤተልሔም ሂድ፣ የጌታህ እናት የማርያም የረፍት ጊዜ ደርሷልና አለው። ዳግመኛም ጳውሎስን ከሮማ አገር በ50 ኪሎ ሜትር በምትገኘው ጥሪዮ ተብላ ከምትጠራው አገር ጠራው። አይሁድን ሲከራከሩ በእርሱ ላይ ሲጨቃጨቁ አገኛቸው። እኛ ነገርህን አንሰማም፣ አንተ የጥርሱስ ወገን ስለሆንክ ስለ ክርስቶስ ትሰብካለህና፣ እነሆ አንተ ድሃ ሰው እንደሆንክ እናውቅሃለን አሉት። እንደዚህ ሲከራከሩ መንፈስ ቅዱስ ጳውሎስን እነሆ የመምህር እናት ከዚህ ዓለም የመለየቷ ጊዜ ደረሰ፣ ተነስና ወደ እርሷ ሂድ አለው። ዳግመኛም መንፈስ ቅዱስ ቶማስን በንጉሡ ልጅ ብዙፋን ተቀምጦ ሳለ ጠራው። የመምህር እናት የማርያም እረፍት ደርሷልና ፈጥነህ ወደ እሷ ሂድ አለው። ከዚህ በኋላ ቶማስ ተነስቶ ወደ ቤተ ክርስቲያን ሄደ። ከማዕጠንቱ ውስጥ ዕጣኑን ጨመረና ስለ እርሷ ጸለየበት። ዳግመኛም መንፈስ ቅዱስ ማቴዎስን ጠራው። የጌታህ እናት የማርያም እረፍት ደርሷልና ፈጥነህ ወደ እሷ ሂድ አለው። እንደ እርሱም መንፈስ ቅዱስ ያዕቆብን በቤተ መቅደስ ጠራው። በመቃብር የነበሩ የስምዖን ጴጥሮስ ወንድም እንድርያስን፣ ሉቃስንና ቀነናዊ የሆነ ስምዖንንም መንፈስ ቅዱስ ወደ እነርሱ መጥቶ የሙታን መነሳት ወይም የዘመን ፍጻሜ ደረሰ አይምሰላችሁ፣ ነገር ግን ዛሬውኑ ከመቃብራችሁ ተነስታችሁ የማርያምን በረከት ለመቀበል ወደ ቤተልሔም ሂዱ አላቸው። እንደዚህ ሁሉንም ሐዋርያት ነገራቸው። እነርሱ ግን አሰቡ፣ ወደ ቤተልሔም ፈጥነን እንዴት መድረስ እንችላለን አሉ። ከዚህ በኋላ መንፈስ ቅዱስ ወደ እነርሱ መጥቶ በደመና ነጠቃቸው። ነፋሶችም በደመናው ላይ እንደ ሁልጊዜው ነፈሱ። ከመብረቁ ብርሃን የተነሳ ረቡዕ ዕለት ከማለዳ እስከ ቀትር ድረስ ሰማይና ምድር ብርሃን ሆኑ። በዚህ ሰዓት ሐዋርያት ቤተልሔም ደረሱ። ከግርማቸው ነጸብራቅ የተነሳ ታላቅ ፍርሃት ተፈጠረ። በብሩህ ደመና ላይ ተጭነው መጥተዋልና ልብሶቻቸውም እንደ በረዶ ነጭ ነበረ። በራሶቻቸውም ላይ የምስጋና ዘውድ አክሊል ይንጸባረቃል። ሐዋርያት የሚጫኑባቸው የደመና ሰረገላዎችን መላእክት ይሸከሟቸዋል። መንፈስ ቅዱስም በሰማይና በምድር መካከል ደመናዎቹን ይመራቸዋል። እነሆ የእሴይ ልጅ ዳዊት ከእነርሱ ጋር እያመሰገነ መጣ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያለ እንደዚህ በፊታቸው ያመሰግናል። ከዚህ በኋላ የመላእክት አለቆች ሚካኤልና ገብርኤል መጡ። በሐዋርያት ፊት ቆመው በፈቃዱ የመረጣችሁ የታላቁ ንጉሥ አገልጋዮች ሰላምታ ለእናንተ ይሁን አሏቸው። ሐዋርያትም መላእክትን የተቀደሱ ምስጢራችንን የምትጠብቁ የጌታችን የኢየሱስ ክርስቶስ መላእክት ሆይ ሰላም ለእናንተ ይሁን አሏቸው። ከዚህ በኋላ መንፈስ ቅዱስ ለዮሐንስ ነገረው። እነሆ ሐዋርያት ወደ ቤተልሔም ስለመጡ ተቀበላቸው አለው። ያን ጊዜ ዮሐንስ መጥቶ ተቀበላቸው፣ ሰገደላቸው። ጴጥሮስ ዮሐንስን ጠየቀው፣ የተባረከችና ቅድስት የሆነች የብርሃን እናት ሞተችን ወይንስ አልሞተችም አለው። ዮሐንስም መልሶ አልሞተችም አለው። ከዚህ በኋላ ዮሐንስ በእነርሱ ፊት ጸለየ። በቤተልሔምም መዓዛው የሚያውድ ሽታ ሞላ። ከዚህ በኋላ ሐዋርያትና መላእክት ከቅድስትና ከቡርክት ቤት በአንድነት ገብተው ከእግሯ በታች ሰገዱ። ደስታና ጸጋን የተመላሽ ሆይ ሰላምታ ላንቺ ይገባሻል፣ አትፍሪ፣ አትደንግጪ። ከሴቶች ተለይተሽ የተባረክሽ ሆይ ከአንቺ የተወለደው ከዚህ ዓለም ይለይሻልና በታላቅ ደስታም በምስጋናም ወደ ብርሃን መዝገብ ይወስድሻል፣ በመላእክትና በሐዋርያት በጻድቃንም ሁሉ ላይ ሥልጣን አለሽና አሏት። ያን ጊዜ ማርያም ተነስታ ከአልጋዋ ላይ ተቀመጠች። ሐዋርያትንም እነሆ ዛሬ የጌታዬን ከሰማይ መምጣት አወቅኩ አመንኩም፣ እናንተን እንዳገኘኋችሁ ሳልሞት አገኘዋለሁ። እስቲ ንገሩኝ፣ እኔ እንደ ታመምኩ ማን ነገራችሁ? ከየት አገር ወደ እኔ መጣችሁ? በምን ላይ ተቀምጣችሁ ፈጥናችሁ ከዚህ ደረሳችሁ? እነሆ ስለ እኔ የነገራችሁን እግዚአብሔርን ማመስገን እሻለሁ አለቻቸው። ጴጥሮስም መለሰ፣ ዮሐንስንና ደቀ መዛሙርቱን እያንዳንዳችሁ ወደ እርሷ እንዴት እንደመጣችሁ ንገሯት አላቸው። ሐዋርያትም መለሱ፣ ዮሐንስን አንተ ቀድመህ ስለመጣህ እንዴት እንደመጣህ ንገራት አሉት። ዮሐንስም መለሰ፣ በኤፌሶን ሳለሁ መንፈስ ቅዱስ መጥቶ ዮሐንስ ብሎ ጠራኝ። እነሆ የመምህር እናት ከዚህ ዓለም የምትለይበት ጊዜ ደርሷልና ልታይ ትሻለች አለኝ። ዳግመኛም መንፈስ ቅዱስ እነሆ በአገሩ ሁሉ ሄጄ ለሐዋርያት በሕይወት ላሉትና ለሞቱትም ስለ ማርያም እነግራቸዋለሁ፣ ይሰናበቷት ዘንድ ወደ ቤተልሔምም እንዲሄዱ እነግራቸዋለሁ አለኝ። ወዲያውኑ መንፈስ ቅዱስ በብሩህ ደመና በድንገት ነጠቀኝ፣ በዚህ ሰዓት ወደ ማርያም ቤት አደረሰኝ አለ። ጴጥሮስም መለሰ፣ እኔም በሮሜ አገር የኃጢአት መደምሰሻ የሆነውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ሥጋ ወደሙ እየተቀበልኩ ሳለሁ መንፈስ ቅዱስ ወደ እኔ መጥቶ የጌታ እናት የማርያም ዕረፍት ደርሷልና ወደ ቤተልሔም ሂድ አለኝ። ከዚያ መንፈስ ቅዱስ በብሩህ ደመና ነጥቆ ከዚያ አደረሰኝ። ሐዋርያትንም በደመና ላይ ተጭነው ወደ እኔ ሲመጡ አየኋቸው አለ። ጳውሎስም መለሰ፣ ከአይሁድ ጋር እየተከራከርኳቸው ሳለሁ መንፈስ ቅዱስ በድንገት ነጥቆ ወደ እናንተ አደረሰኝ አለ። ቶማስም መልሶ ህንደኬ አገር ሳለሁ እነሆ መንፈስ ቅዱስ መጣና ነጥቆ ወደ እናንተ አደረሰኝ አለ። ማርቆስም በእለእስክንድሪያ አገር በጸሎት ላይ ሳለሁ መንፈስ ቅዱስ መጥቶ እነሆ የጌታህ እናት ከዚህ ዓለም የምትለይበት ጊዜ ደረሰ፣ ተነስና ወደ ቤተልሔም ሂድ አለኝ። ከዚህ በኋላ መንፈስ ቅዱስ ነጥቆ ከዚህ አደረሰኝ አለ። ያዕቆብም ተናገረ፣ እኔም የጎልጎታን መቃብር እያጠንኩ ሳለ መንፈስ ቅዱስ ነገረኝ፣ ቅድስትና የተባረከች ማርያም ከዚህ ዓለም ትለያለች አለኝ። መንፈስ ቅዱስም ነጥቆ ከዚህ አደረሰኝ አለ። ማቴዎስ በመርከብ ላይ እግዚአብሔርን እያመሰገንኩ ሳለሁ ከተለመደው ውጪ ማዕበል ከበበኝ፣ አለቀስኩ። ነገር ግን ጸሎት በማደርስበት ጊዜ መንፈስ ቅዱስ በብሩህ ደመና ነጥቆ ወደ እናንተ አደረሰኝ አለ። ፊልጶስም እኔ ሞቼ ሳለ ፊልጶስ ፊልጶስ ተነስ ከመቃብርህ ውጣ እያለ የሚናገር ቃል ሰማሁ። ያን ጊዜ ተነሳሁ፣ እነሆ መንፈስ ቅዱስ ነጠቀኝና ወደ እናንተ አደረሰኝ አለ። ቀነናዊ ስምዖንም እኔም ከሞትኩ በኋላ ከመቃብር ተነሳሁ፣ ወዲያውኑ ሰፊ ክንድ አየሁ፣ ወደ እኔ መጥቶ ከሞቱት መካከል አነሳኝ። መንፈስ ቅዱስም በብሩህ ደመና ነጥቆ ወደ እናንተ አደረሰኝ አለ። ሉቃስም በመቃብሩ ሳለሁ መላእክት የሚዘምሩበትን የከበሮ ድምፅ ሰማሁ። ብርሃን ከመቃብሩ ውስጥ በራ፣ ለእኔ ግን የትንሣኤ ቀን መሰለኝ። እነሆ መንፈስ ቅዱስ መጣና ነጥቆ ወደ እናንተ አደረሰኝ አለ። እንድርያስም መለሰ፣ እኔ እንድርያስ ተነስና ከተማሪዎች ጋር ወደ ቤተልሔም ሂድ፣ እነሆ እኔና የመላእክት ነገድ ሁሉ ወደ እናንተ እንመጣለን። የተለየችና የተባረከች የማርያም የሞት ሰዓት ስለደረሰ በክብርና በምስጋና ከዚህ ዓለም ትለያለችና እነሆ ከአብ የብርሃን ዙፋን አደርሳታለሁና በሙታንና በሕያዋን ለመፍረድ እስክመጣ ድረስ በዚያ ትኖራለች የሚል የእግዚአብሔርን ልጅ ድምፅ ሰምቻለሁና አለ። በርተሎሜዎስም በእሱ ስጦታ አምኜ በጌታችን በኢየሱስ ክርስቶስ ስም እያስተማርኩ ሳለ መንፈስ ቅዱስ መጥቶ ነጠቀኝና ወደ እናንተ አደረሰኝ አለ። ሐዋርያት ስለ ማርያም እንደዚህ ተነጋገሩ። ወደ እርሷ እንዴት እንደመጡ እያንዳንዳቸው ነገሯት። ቅድስት ድንግል ማርያም የሐዋርያትን ቃል ሰምታ የሰማይና የምድርን አምላክ አመሰገነች። ጌታዬ አምላኬ ላንተ ሰግዳለሁ፣ ባንተ አምናለሁ፣ ከፍ ከፍ አደርግሃለሁ፣ ላንተ ዘምራለሁ፣ ፈጽሜ አመሰግንሃለሁ። ለአሕዛብ መሳለቂያ ያላደረግከኝ፣ ዳግመኛም ሥጋዬን በሳት ሊያቃጥሉ በእኔ ላይ ክፋትን ያሰቡ ከሃዲዎች አይሁድን አዋረድካቸው። ዛሬም ስምህንና የኃይልህን ግርማ ለዘላለሙ አመሰግናለሁ። አሜን። ተማሪዎችህን ወደ እኔ ስለላክ ዘወትር ባንተ ፊት ምስጋናን አቀርባለሁ አለች። ማርያም ጸሎቷን ከጨረሰች በኋላ ሐዋርያትን ከማጠኛው ውስጥ ዕጣንን ጨምራችሁ ጸልዩበት አለቻቸው። እነርሱም እንዳዘዘቻቸው አደረጉ። ጸለዩ፣ ወደ ምድር ወድቀውም ሰገዱ። ወዲያውኑ የነጎድጓድ ድምፅ እየተገለባበጠ ከሰማይ ወረደ። እነሆ መዓዛው ያማረ ሽታ ከሰማይ መጣ። ከዚህ በኋላ ስፍር ቁጥር የሌላቸው መላእክትና የሰማይ ጭፍሮች ወረዱ። የተባረከችና የተለየች ማርያም ያለችባትን ቤት ከበቧት። ቅዱስ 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 እግዚአብሔር አምላካችን ሰማያውያንና ምድራውያን የሚሰግዱልሽ እያሉም እያመሰገኑ በክንፋቸው ጋረዷት። ከዚህ በኋላ በቤተልሔም ታላቅ ፍርሃት ሆነ። በዚያም ታምርና ድንቅ ነገር ተከሰተ። የጌታ የሰራዊት ኃይሎችም ከሰማይ ወደዚህ ቤት መውጣትና መውረድን አያቋርጡም። ከመካከላቸውም የሰው ልጅ በኪሩቤል ሰረገላ ላይ ተቀምጦ የሚናገር ይታይ ነበር። ሂዱና ወደ ማርያም ቤት ግቡ አለ። ከዚህ በኋላ የቤተልሔም ጠባቂዎች ወደ ቤተ መቅደስ ሄደው በቅድስት ማርያም ላይ የተደረገውን ተአምርና ድንቅ ሥራ ሁሉ ለሊቃውንቱና ለካህናቱ ነገሯቸው። ከዚህ በኋላ የቤተልሔም ሰዎችና ጠባቂዎች በደረሱ ጊዜ በቅድስት ማርያም ላይ የተደረገውን ተአምርና ድንቅ ሥራ ያዩትንም ሁሉ ለሕዝብ ነገሩ። እነርሱ ግን በእርሷ ላይ የሆነውን የሚጠይቁ ሌሎችን እስከሚልኩ ድረስ አላመኗቸውም። ከዚያም በደረሱ ጊዜ እነሆ የሰማይ ደጆች ተከፍተው የእግዚአብሔር መላእክት በማርያም ቤት ውስጥ ሲወጡባት ሲወርዱባት አዩ። ዳግመኛም መብረቅና ነጎድጓድ ከማርያም ቤት ውስጥ ወደ ሰማይ ሲወጣ አዩ። ከዚህ በኋላ ተማሪዎች ቅድስት ማርያምን ሲያገለግሉ አዩአቸው። ዳግመኛም ደመናዎች ከሰማይ ወርደው በቤተልሔም ጤዛና ልምላሜ ሲሆን አዩ። ዳግመኛም ኮከቦች ከሰማይ ወርደው ለቅድስት ማርያም ሲሰግዱ አዩ። ለዓለም ሁሉ የሚያበሩ ፀሐይና ጨረቃም ከሰማይ ወርደው በማርያም ፊት ሲሰግዱ አዩ። ዳግመኛም ቅድስት ማርያምን በአልጋዋ ላይ ተኝታ አዩ። በትራሷ ገብርኤል፣ በግርጌዋ ሚካኤል በእጆቻቸው መብራትን ይዘው ቅድስትን እየተንከባከቧት ታዩ። ከዚህ በኋላ ሐዋርያትን በአልጋዋ አጠገብ ቆመው በፍርሃትና በመንቀጥቀጥ አዩ። እጆቻቸውንም ወደ ሰማይ ዘረጉ። ጴጥሮስና ዮሐንስ የቅድስት ማርያምን እንባ በልብሶቻቸው ጠረጉ። ዳግመኛም ከቤቷ መሠረት የዕጣን ጢስ እንደ ባህር ሞገድ ትጉልጉል እያለ ሲተን አዩ። ስፍር ቁጥር የሌላቸው የመላእክት ሰራዊት በማርያም ድንግል ማኅፀን ለተወለደው እግዚአብሔር ምስጋናን እያመሰገኑ በፍርሃትና በመንቀጥቀጥ ቆሙ። እነርሱም ክንፋቸውን ዘርግተው ክርስቶስን ለወለደች ለተባረከችና ልዩ ለሆነች ማርያም ይሰግዳሉ። ከሴቶች ተለይተሽ የተባረክሽ ሆይ ሰላምታ ላንቺ ይገባል። ካንቺ የተወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው እያሉ ያመሰግናሉ። የሰማይ ጭፍራዎችም ያመሰግናሉ። መንፈሳውያን ደስ ይላቸዋል። የሰማይ ኃይሎችም በቅድስት ማርያም ፊት ምስጋናን ያቀርባሉ። ነገር ግን በእርሷ ላይ ከሚንጸባረቀው የብርሃን ነጸብራቅ የተነሳ ወደ እርሷ መቅረብ አይችሉም። ዳግመኛም ችግረኞች ሆነው ወደ ቅድስት ቤት የሚመጡ መናገር የማይችሉትን ደንቆሮች፣ መስማት የተሳናቸው፣ ዓይነ ስውራንና የተጨነቁ ሁሉ ይድናሉ። የተባረክሽና የተለየሽ ማርያም ሆይ ማሪን፣ ይቅር በይን፣ በጸሎትሽና በልመናሽ አድኝን እያሉ ድምፃቸውን ከፍ አድርገው ይናገራሉ፣ ይጮኻሉ። ያን ጊዜ ከደዌያቸው ይፈወሳሉ። ዳግመኛም ሴቶች ከሁሉም አህጉር ከሮምና ከግብጽ ከሁሉም እስክንድሪያ ወደ እርሷ ይመጣሉ። የነገስታትና የመሳፍንት ሴት ልጆችም እጅ መንሻን ይዘው በማርያም ፊት ይሰግዳሉ። ከእርሷ በተወለደው በክርስቶስም ያምናሉ። ጌታችን ኢየሱስ ክርስቶስ ያለ ወንድ ዘር ካንቺ እንዴት እንደተወለደ ንገሪን ይሏታል። ማርያምም በእርሷ ላይ የሆነውን ሁሉ ትነግራቸዋለች። ወደ ሀገራቸው በተመለሱ ጊዜም ትባርካቸዋለች። ዘመዶቻቸውም የቅድስት ማርያምን ታሪክ ፈጽመው ያምኑ ዘንድ መዓዛው ያማረ ሽቱን ትሰጣቸዋለች። እነሆ ጋኔን የሚጥላቸው ሁለት ሴቶች ወደ እርሷ መጡ። የተለየሽና ንጽሕት የሆንሽ ይቅር በይን፣ ከደዌያችን ፈውሽን አሉ። ቅድስትም በእነሱ ላይ ጸለየችና ባረከቻቸው። ያን ጊዜ ከበሽታቸው ዳኑ። ዳግመኛም ከባድ ተቅማጥ የሚያስቀምጣት ሴት ከግብጽ ምድር መጣችና በማርያም ፊት ሰገደች። ያን ጊዜም ተፈወሰች። ቀኝ ዓይኗን ጋኔን ያሳወራት ሌላ ሴት ወደ ማርያም መጥታ ለመነች። እመቤቴ ሆይ ማሪኝ እያለች እጇን ባይኗ ላይ አስቀምጣ ወዲያውኑ አዳነቻት። ዳግመኛም ብዙ አጋንንት የሚያስጨንቋት ሴት መጥታ እመቤቴ ሆይ አድኝኝ እያለች ወደ ማርያም በታላቅ ቃል ጮኸች። ማርያምም እጆቿን ዘርግታ ጸለየች። ከዚች ነፍስ ላይ ትወጡ ዘንድ ዳግመኛም ችግር እንዳታደርሱባት በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ አለች። ማርያም ሆይ ከዚህ ሰዓት ጀምሮ ካንቺ ጋር ምን አለን? እነሆ በየሀገሩ በነን በነን ጠፋን። ካንቺ ከተወለደው የስልጣን ግርማ የተነሳ መቋቋም ተስኖናልና እሱም ወደ ጥልቅ ጉድጓድ አወረደን፣ አንቺም እንደርሱ ከዚህ ሰው ነፍስ በጸሎትሽ አሳደድሽን እያሉ እየጮሁ አጋንንት ከሴትየዋ ላይ ወጡ። በዚህ ጊዜ ማርያም ከጥልቅ ባህር ውስጥ አሰጠመቻቸው። እነሆ መሃል ራሱን አንበሳ የፈነከተው የግብፅ ንጉሥ ሰፍኖን ወደ ማርያም መጥቶ እየጮኸ እመቤቴ በጸሎትሽ አድኝኝ አለ። እርሷም እጇን ዘርግታ በራሱ ላይ አስቀመጠችው። በዚችም ሰዓት ከበሽታው ተፈወሰ። ከዚህ በኋላ ብዙ ሕዝቦች ወደ ቤተ መቅደስ ተሰበሰቡ። በሽተኞችና ሕመምተኞችም እየተማለሉ የተባረከች ማርያም የት አለች አሉ። እነርሱም መለሱ የለችም፣ ነገር ግን በቤተልሔም ትኖራለች አሉ። እነሆ ስፍር ቁጥር የሌላቸው ብዙ ሕዝብ መጥተው ከማርያም ቤት ደጅ በግንባራቸው ወደቁ። የክርስቶስ እናት ቅድስት ድንግል ማርያም ሆይ ይቅር በይን፣ አድኝን፣ አታሳፍሪን እያሉ በታላቅ ቃል ጮኹ። ማርያም ድምፃቸውን ሰምታ በእነሱ ላይ ጸለየች። ጌታዬ ኢየሱስ ክርስቶስ ሆይ በታላቅ ግርማህ ጸሎቴና ልመናዬን ተቀበል፣ ወደ አንተ የመጡትን የእነዚህን የበሽተኞችን ሰውነት ፈውስ አለች። ወዲያውኑ ቁጥራቸው 2060 የሆኑ ወንዶች ሴቶችንና ሕፃናትን ሳይጨምር ሁሉም ተፈወሱ። በሁሉም የቤተልሔም ምድር ታላቅ ምስጋና ተደረገ። በዚህ ሰዓት የቤተልሔም አለቆችና የቤተ መቅደስ አዛዦች መጡና በማርያም የተፈወሱትን እነዚህን ሰዎች ጠሯቸው። ማርያም ያደረገችላችሁ ንገሩን አሏቸው። እነርሱም መልሰው ማርያም በእኛ ላይ በጸለየች ጊዜ ከእርሷ ታላቅ ኃይል መጣና ከደዌያችን ተፈወስን አሏቸው። አይሁድም ይህን ታምር ሰምተው ዓይነ ልቦናቸው ታወረ፣ ካህናቶቻቸው ፈሩ፣ ገዢዎቻቸውም ደነገጡ። እነሆ በማርያም የተነሳ በእኛ ላይ ታላቅ ሐዘንና ችግር ጥፋት መጣብን እያሉ በታላቅ ቃል ጮኹ። ከዛሬ ጀምሮ ማርያምን አባሩ፣ ከእናንተ ጋር አታስቀምጧት የሚሉም አሉ። በዚህ ዕለት ምሽት ሐዋርያትንና ማርያምን ለመያዝ አይሁድ ወደ ማርያም ቤት መጡ። ከማርያም ቤት በደረሱ ጊዜ መግባት ተሳናቸው። በዚች ሰዓት የሰማይ ደጆች ተከፍተው ታላቅ ብርሃን በርቷልና። ከዚህ በኋላ ወደ ካህናቱና ወደ መኳንንቱ ተመልሰው የሆነውን ሁሉ ነገሯቸው። እነርሱም ማርያምንና ሐዋርያትን ይይዟቸው ዘንድ ገዡ ከ30 ጭፍሮች ጋር እንዲሄድ አዘዙ። በዚህ ጊዜ መንፈስ ቅዱስ በሐዋርያት ላይ ወረደና እነሆ ሀገረ ገዡ ከ30 ጭፍሮቹ ጋር ማርያምንና እናንተን ለመያዝ ወደ ቤተ መቅደስ እየመጣ ነው። ካሁን ጀምራችሁ ከዚህ ውጡ፣ አትፍሩ። እነሆ በሰማይና በምድር መካከል አሳልፋችኋለሁ። እናንተን ማንም ማየት አይቻለውም፣ የእግዚአብሔር ኃይል ከእናንተ ጋር ነውና አላቸው። ከዚህ በኋላ ሐዋርያት የማርያምን አልጋ ተሸክመው ወጡ። ወዲያውኑ መንፈስ ቅዱስ መጣና ነጥቆ ቤተ መቅደስ አደረሳቸው። ከዚህ በኋላ ሀገረ ገዡ ከጭፍሮቹ ጋር ወደ ማርያም ቤት መጣ። ነገር ግን ከውስጥ ሲገባ ምንም ያገኘው ነገር የለም። ስለዚህ ሀገረ ገዡ ፈጽሞ ተበሳጨ። የቤተልሔም ሰዎችን እናንተ ወደ መኳንንቱ መጥታችሁ የኢየሱስ ተማሪዎች ከማርያም ዘንድ በታላቅ ምስጋና እያመሰገኗት እንዳሉ የእግዚአብሔር መላእክትም ከማርያም ቤት እንደሚገቡና እንደሚወጡ ነገራችኋቸው። ዛሬም የፈለጋችሁትን ትነግሩ ዘንድ ወደ ሹማምንቱ ኑ፣ ከእነርሱ ጋር ሂዱ አላቸው። እነርሱም አብረዋቸው ሄዱና ወደ ቤተ መቅደስ ገብተው ለሹማምንቱ ወደ ቤተልሔም ሄድን፣ ማርያምንም ሆነ ተማሪዎቹን ማንንም አላገኘንም እያሉ ነገሯቸው። ካህናቱም ሐዋርያት ዓይኖቻችሁ እንዳያዩ ሥራይ ማድረጋችሁን አላወቃችሁምን? ዛሬም ፈጥናችሁ ወሬያቸውን እንደሰማችሁ ይዛችሁ ወደኛ አምጡልን አሏቸው። ከ5 ቀን በኋላ የቤተ መቅደስ ሰዎች የእግዚአብሔር መላእክት ከማርያም ቤት ሲወጡ ሲገቡ ተመለከቱ። እነሆ የማርያም ጎረቤቶች ተሰብስበው ጮኹ። የተለየሽ አምላክን የወለድሽ ማርያም ሆይ ባንቺ እናምናለን፣ ከእርሱ ዘንድ መድኃኒትን ይልክልን ዘንድ ክርስቶስን ለምኝልን አሉ። በማግስቱም ካህናት ለጎረቤቶች መልእክት ላኩ። ይህ በእናንተ ዘንድ የምንሰማው ጩኸትና ግርግር ምንድነው አሏቸው። እነርሱም መልሰው እነሆ የአምላክ እናት ማርያም ወደ ቤቷ ገባች፣ የእግዚአብሔር መላእክት አመሰገኗት አሏቸው። ከዚህ በኋላ ካህናት ወደ ሹሙ ሄደው እነሆ በማርያም የተነሳ በቤተ መቅደስ ታላቅ ግድያና ብጥብጥ ይፈጠራል አሉት። ሹሙም መልሶ የቤተ መቅደስ ሰዎች ተቀበሉ፣ እንግዲህ ምን እናደርጋለን አላቸው። ያለችበትን ቤት በእሳት እናቃጥለው አሉት። ገዡም መልሶ የምትሹትን አድርጉ አላቸው። ከዚህ በኋላ የቤተ መቅደስ ሰዎች ማርያም የምትገኝበትን ቤት ለማቃጠል እሳትና እንጨት ያዙ። ማርያም ካለችበት እንደደረሱ የማርያምን ቤት በር ይዘጉ ጀመር። ያን ጊዜ የእግዚአብሔር መልአክ ወርዶ በክንፉ ፊታቸውን መታቸው። ከቤቷ በር የመጡትን ሁሉ አቃጠላቸው። ወዲያውኑ ብዙ ሰዎች ሞቱ። በቤተ መቅደሱም ታላቅ ፍርሃት ሆነ። ሀገረ ገዡ ይህን ታምር አይቶ እጆቹን ወደ ሰማይ ዘረጋ። ከድንግል ማርያም ለተወለደው የእግዚአብሔር ልጅ ምስጋና ይገባል፣ ለዘላለም ፈጽሜ አመሰግነዋለሁ፣ እሰግድለታለሁ አለ። በማግስቱም ንጉሡ ሁሉንም የቤተ መቅደስ ሰዎችና ካህናትን ይሰበስባቸው ዘንድ ላከ። ዓለምን ሁሉ ለማዳን ከሰማይ የወረደውን ክርስቶስን የሰቀላችሁ ክፉዎች ሕዝቦች ናችሁ። እኔ በእርሱ አምናለሁ፣ ምክንያቱም ከእናንተ ወይም ከእናንተ አገር ሰዎች አይደለሁምና። ነገር ግን ንጉሥ ጢባሪዎስ በክፋታችሁ የተነሳ በእናንተ ላይ ገዥ አደረገኝ። ካሁን ጀምሮ ግን እነግራችኋለሁ፣ የተባረከችና የተለየች ከሆነች ከማርያም ቤት አትቅረቡ፣ ማንም ቢሆን አይቅረብ አላቸው። ከዚህ በኋላ በክርስቶስ የሚያምን ካሌብ የሚባል ደግ ሰው መጣና የተሰወረውን ሁሉ ለገዡ ነገረው።
ንጉሥ ሆይ፣ ከግብፅ ምድር የእስራኤልን ወገን ባወጣቸው ሕያው በሆነ እግዚአብሔር ስም አምላቸው፣ ሐሰትን እንዳይናገሩ በተቀደሰች የሙሴ ኦሪትም አምላቸው። ነገር ግን እውነቱን ይናገሩ። እንግዲህ ከማርያም የተወለደውን ክርስቶስን ማን ይላሉ? ነቢይ ነው ይላሉ? ወይስ የእግዚአብሔር ልጅ ነው ይላሉ? ወይስ በሩካቤ የተወለደ ሰው ነው ይላሉ? እናም እውነታውን ይንገሩህ። እነሆ እነርሱ ጥበበኞች እንደሆኑ የመጽሐፍንም ቃል መመርመር እንደሚችሉ አውቃለሁና አለው። ከዚህ በኋላ ንጉሡ ተነሳና ከከበረ ዙፋኑ ተቀመጠ። ሁሉንም የቤተ መቅደስ ሰዎች ይሰበስቧቸው ዘንድ አዘዘ። ካሌብ እንደነገረው መሐላ አማላቸው። የእስራኤል ወገኖች ሆይ፣ ከማርያም በተወለደው ክርስቶስ የምታምኑና በእርሱ የማታምኑ እየራሳችሁ ትለዩ ዘንድ ቅድስት በሆነች በሙሴ ኦሪት አምላችኋለሁ አላቸው። ይህን ከሰሙ በኋላ በታላቅ ፍርሃት አንዱ ከሌላው ተለዩ። ንጉሡም መለሰና ከማርያም በተወለደው ክርስቶስ ታምናላችሁ ወይስ አታምኑም አላቸው። አለቆችም ንጉሡን ሰማይና ምድርን በውስጥም ያሉትን ሁሉ የፈጠረ እርሱ የእግዚአብሔር ልጅ እንደሆነ እናምናለን አሉት። ሌሎቹ የማያምኑት ግን ንጉሡን የክርስቶስ መምጫ እንዳልቀረበ እናውቃለን አሉ። የክርስቶስ ወዳጆች መለሱ፣ አባታችን አዳም ሴት ልጁን ሳይሞት እነሆ መሥዋዕትና ቁርባን ከግምጃ ቤት ውስጥ እንዲያስቀምጥ አዘዘው። ሰብአ ሰገልም ወርቅና ዕጣን ከርቤም ሽቱም በቤተልሔም ለተወለደው ለሰው ልጅ ገብረዋልና አሉ። የማያምኑ ከሃዲዎችም መለሱ፣ ክርስቶስ ከሰማይ ወርዶ እግዚአብሔር ካናገረው አብርሃም ይበልጣልን አሉ። የክርስቶስ አማኞች መለሱ፣ በእውነት አእምሮ የጎደላችሁ ከሃዲዎች ናችሁ። እኛ ግን ዓለምን ሁሉ የፈጠረ ከማርያም የተወለደ እርሱ እንደሆነ በእውነት እናምናለን። አብርሃምም በማኅፀን ሳይጸነስ ከፍጥረቱ ሁሉ በፊት ክርስቶስ አለ አሉ። ከሃዲዎቹም የምታምኑበት ክርስቶስ ለእግዚአብሔር የተወደደ መሥዋዕት ከሆነ ከይስሐቅ ይበልጣልን አሉ። የክርስቶስ ወዳጆችም ይስሐቅ ሲሰዋ በመሰዋቱ ከክርስቶስ አንዱ በተባለ ነበር። ነገር ግን የወልድ አምሳል ሆነ። ክርስቶስም በእንጨት መስቀል ላይ ተሰቅሎ ለዓለሙ ሁሉ መሥዋዕት ሆነ። በእርሱም ወደ እግዚአብሔር ይቀርባሉ አሉት። እምነት የሌላቸው ከሃዲዎችም ክርስቶስ የእግዚአብሔር መላእክት ሲወጡባት ሲወርዱባት የሰማይ መሰላልን ካየ ከያዕቆብ ይበልጣልን አሉ። የክርስቶስ አማኞች በሰማይና በምድር መካከል ያዕቆብ ያያት መሰላልና መላእክት ስለ ክርስቶስ መምጣት የተነገረ ትንቢት ነው አሉ። የማያምኑ ከሃዲዎችም ስራውን ሁሉ እግዚአብሔር ወዶለት ወደ ሰማይ ካረገው ከኤልያስ ይበልጣልን አሉ። በክርስቶስ የሚያምኑት ግን ኤልያስ ያረገው ፀሐይና ጨረቃ በሚታዩበት ከሰማይ በታች ባለ ደመና ነው። ኤልያስ ወደ ሰማይ ባረገ ጊዜም ያለ ኤልሳ ተማሪው በስተቀር የሰገደለት የለም። ክርስቶስ ግን ከሰማይ በላይ ባረገ ጊዜ በሰማይም ሆነ በምድር ያሉ ፍጥረት ሁሉ ሰገዱለት አሉ። ከሃዲያን በባህር ውስጥ ፈርዖንና ሰራዊቱን ካሰጠማቸው ውሃውን እንደ ግድግዳ ወዲያና ወዲህ ከፍሎ የእስራኤልን ወገኖች ካዳናቸው አሻገራቸው ሙሴ ክርስቶስ ይበልጣልን አሉ። የክርስቶስ አማኞች አጋንንትን አባሮ በባሕረ እሳት ውስጥ ያሰጠማቸው ክርስቶስ እኮ ነው። ዳግመኛም እጆቹን ዘርግቶ ስምዖን የተባለ ጴጥሮስን ከባሕር ሞገድ አድኖታል። እርሱ በየብስም ሆነ በባሕር ባሉ ፍጥረታት ሁሉ ላይ ስልጣን አለውና አሉ። ይህን ነገር ሰምቶ ንጉሡ በክርስቶስ አመነ። ያላመኑ 40 ሰዎችን በታላቅ ግርፋት አስገረፋቸው። ከመሸ በኋላ በዚህ ቀን ዶሮ ሲጮህ ንጉሡ ከሁለቱ ልጆቹ ጋር ወደ ማርያም ሄደ። እነሆ የንጉሡ አንዱ ልጁ በሽተኛ ነበር። ከማርያም ቤት ከደረሰ በኋላ በሩን አንኳኳ። ከዚህ በኋላ ከማርያም አገልጋዮች አንዷ ወደ እርሱ መጣች። ንጉሡም ስለ እኔ ለቅድስት ንገሪያት አላት። ቅድስትም ሰምታ የቤቱን በር እንዲከፍቱ አዘዘች። ንጉሡም ወደ እርሷ ገብቶ አለቀሰ። የአምላክ እናት ሆይ ሰላምታ ላንቺ ይገባል፣ ካንቺ ለተወለደው ክርስቶስም ሰላምታ ይገባል፣ የክብሩን ዙፋን ለተሸከመ ሰማይም ሰላምታ ይገባል። እነሆ ካሁን ጀምሮ ሰግድልሻለሁ፣ ካንቺ በተወለደው ክርስቶስም አምናለሁ። የብርሃን እናት ሆይ እጅሽን ዘርጊና ባርኪኝ፣ ከበሽታው ይድን ዘንድ በልጄ ላይ ጸልይ። ዳግመኛም ለሮማ አገር ጸልይ፣ ለእኔም ከዚህ ሀገር በሰላም ወጥቼ በደህና ዘመዶቼን ለማየት እሄድ ዘንድ ጸልይ አላት። ከዚህ በኋላ ቅድስት እጇን ዘርግታ ባረከችውና ከዚህ ተቀመጥ አለችው። ንጉሡም ሐዋርያትን በማርያም ፊት ቆሞ ባያቸው ጊዜ ከእግራቸው በታች ሰገደ። በዓለም ሁሉ በስሙ ታስተምሩ ዘንድ በፈቃዱ የመረጣችሁ የእግዚአብሔር ቅዱሳን ሆይ ሰላምታ ለእናንተ ይገባል አላቸው። ከዚህ በኋላ ሐዋርያት ንጉሡን ባረኩት። ያን ጊዜ ልጁ ዳነለት። ንጉሡም ወደ ሀገሩ ሮሚያ ሄዶ ከማርያም ዘንድ ያየውን ሁሉ ለብዙዎች ነገራቸው። በዚያ የጳውሎስ ተማሪዎች አሉ። እነሱም የማርያምን ስም በሚጠሩ ጊዜ የተደረገውን ተአምርና ድንቅ ነገር ሁሉ ጻፉ። በነጋ ጊዜ መንፈስ ቅዱስ ሐዋርያትን ማርያምን ያዟት፣ ከቤተ መቅደስም አውጥታችሁ 3 በዓቶች ወይም ዋሻዎች ወዳሉባት መንገድ ውሰዷት፣ በምስራቅ ባሉ አልጋዎች ያዙና አስቀምጧት፣ እስከሚነጋም ጸሎት አድርሱላት አላቸው። ከነጋ በኋላም ማርያምን ከቤተ መቅደስ አወጧት። ከዚህ ብዛት ያላቸው አይሁድ ተሰብስበው ታፎኒያን እኛ ኃይለኛና ጠንካራ እንደሆንክ እናውቃለን። ስለዚህ ሂድና የማርያምን ሥጋ ይዘህ ወደ ምድር ጣለው። ተማሪዎችና የቤተ መቅደስ ሰዎች ያሸነፉን እንዳይመስላቸው ሥጋዋን በእሳት እናቃጥለዋለን አሉት። ከዚህ በኋላ ታፎንያ ተነስቶ የማርያምን አልጋ ለመስበር እጆቹን ዘረጋ። በዚህ ሰዓት የእግዚአብሔር መልአክ ወርዶ በሰይፍ መታው። ከትከሻው በታች ሁለት እጆቹን ሲቆርጠው ሁለት እጆቹም ከአልጋው ላይ ተንጠለጠሉ። ከዚህ በኋላ አለቀሰ፣ ወደ ሐዋርያትም ጮኸ፣ ይቅር በሉኝ፣ ማሩኝ፣ አንተ የእግዚአብሔር ልጅ ክርስቶስም እንደ ይቅርታ ብዛት ይቅር በለኝ አለ። ሐዋርያትም መልሰው አልጋዋን ስለሰበርክ የምትሻውን ከማርያም ዘንድ ለምን አሉት። ያን ጊዜ ታፎንያ የአምላክ እናቱ ይቅር በይኝ አለ። ማርያምም መለሰች ጴጥሮስን ከእነዚያ በአልጋው ላይ የተንጠለጠሉ የተቆረጡት እጆች ወደ እርሱ ይመለሱና እንደነበሩ ይሁን አለችው። ከዚህ በኋላ ጴጥሮስ እነዚያን የተቆረጡ ሁለት እጆች ይዞ በጌታችን በኢየሱስ ክርስቶስ ስምና በቅድስት ማርያም ስም እንደነበራችሁ ሁኑ አለ። ያን ጊዜ ዳነ። ከዚህ በኋላ ጴጥሮስ በትሩን ይዞ ለታፎንያ ሰጠው። ከዛሬ ጀምሮ ሂድ፣ በአይሁድ ሁሉ ፊት የእግዚአብሔርን ኃይል ግለጥ፣ ማርያም እንዴት እንዳዳነችም ንገራቸው አለው። እነርሱ ግን ማርያምን ይሰድቧታል፣ ፈጽመውም ይጠሏታል። እርሷ በሕይወት ሳለች አሸነፈችን፣ እንግዲህ ሥጋዋን በሳት እናቃጥላለን አሉ። ከሃዲዎች ጌታችን ኢየሱስ ክርስቶስ የእናቱን ሥጋ በዚህ ዓለም እንደማይተወው አላወቁምና ወይም አላስተዋሉምና። የክርስቶስ ወዳጆች ሆይ እነሆ ነግራችኋለሁ፣ ማርያምን የሚወድ ስሟን የሚያስብ በልጇም የሚያምን ሁሉ ከአይሁድ ጋር ወዳጅነት የለውም ወይም ከክርስቶስ ፍቅር የራቀ ይሆናል። ሐዋርያት በበዓት ውስጥ ሆነው ሲያነቡ መንፈስ ቅዱስ ተናገራቸው፣ እንዲህም አላቸው። በስድስተኛው ወር ገብርኤል መልአክ ወደ እናቱ ማርያም ላከ፣ ዓለሙን ለማዳን ከእርሷ እንደሚወለድ አበሰራት። ክርስቶስ ከማርያም እሁድ ቀን በቤተልሔም ተወለደ። ሕፃናትና ሽማግሌዎች በእሁድ ቀን አመሰገኑት። ዳግመኛም ክርስቶስ በሕያዋንና በሙታን ለመፍረድ እሁድ ቀን ይመጣል። ክርስቶስ ማርያምን ከዚህ ዓለም ይለያት ዘንድ በእርሷ ላይም ክብሩን ይገልጥ ዘንድ ከሰማያት ኃይሎችና በምድርም ካሉት ጋር እሁድ ቀን ይመጣል። የሰው ልጅ ሁሉ እናት ሔዋን፣ የማርያም እናት ሐና፣ የመጥምቁ ዮሐንስ እናት ኤልሳቤጥ እሁድ ቀን መጡ። እነዚህ ሁሉ ወደ ማርያም ቀርበው ከእግሯ ስር ወድቀው ለክብሩ ማደሪያ ትሆንኝ ዘንድ የመረጠሽ እግዚአብሔር ይመስገን አሉ። ጴጥሮስ ታላላቅ አባቶች ወደ ማርያም ሲመጡ ባየ ጊዜ ሴቶችን ከዚህ ዘወር በሉ አላቸው። ከዚህ በኋላ አባታችን አዳምና ልጁ ሴት፣ ኖህና ሴም መጡና ከቅድስት ድንግል እግር ስር ሰገዱ። ዳግመኛም ሌሎች አባቶች አብርሃም፣ ይስሐቅ፣ ያዕቆብና ነቢዩ ዳዊት መጥተው በማርያም ፊት ሰገዱ። ዳግመኛም ነቢያት በእጆቻቸው አጥንቶቻቸውን ይዘው መጡና በማርያም ፊት ሰገዱ። ከዚህ በኋላ የሰማይ ደጆች ተከፈቱ። ከዚያ ስፍር ቁጥር የሌላቸው ብዙ የመላእክት ሰራዊት የማርያምን ከዚህ ዓለም መለየት ያዩ ዘንድ መጡ። እነሆ ሄኖክ፣ ሙሴና ኤልያስ በእሳት ሰረገላ ተጭነው መጡ። የጌታችን የኢየሱስ ክርስቶስን መውረድ ያዩ ዘንድ በሰማይና በምድር መካከል ቆሙ። ከዚህ በመቀጠል ከረባዋት ቁጥራቸው 12 ከመላእክት አለቆች 12 ሰራዊት መጡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በኪሩቤልና በሱራፌል ሰረገላ ላይ ተቀምጦ ታየ። ፍጥረት ሁሉ እያመሰገኑት ወደ ማርያም መጣ። ቅድስትን ማርያም ሆይ አላት። መለሰችለት፣ እነሆ ጌታዬና አምላኬ አቤት አለችው። ኢየሱስም እንግዲህስ ከአብ ዘንድ የተሰጠኝን ታላቅ ምስጋና ተመልከች አላት። እነሆ ማርያም ማንም ሊናገረው የማይቻለውን ድንቅ ነገር አየች። ጌታችንም ካሁን ጀምሮ እስከሚያስነሳሽ ድረስ በዚህ ይኖር ዘንድ ስጋሽን ወደ ገነት አስገባዋለሁ፣ ይላላኩሽ ዘንድ መላእክትንም አዝልሻለሁ አላት። ከዚህ በኋላ ሐዋርያት ወደ ማርያም መጥተው የብርሃን እናት ሆይ ከሱ ለምትለይበት ዓለም መታሰቢያሽን ለሚያደርግ ሁሉ በስምሽ መስዋዕትን ለሚያሳርግ ባንቺ ላይ ባደረውና ውድ ልጁን በላከው በእግዚአብሔር ለሚያምኑ ሁሉ ጸልይ አሏት። በዚህ ጊዜ ማርያም ጸለየች፣ እንዲህም አለች። በሰማይ የምትኖር እግዚአብሔር አምላክ ሆይ ልጅህን ኢየሱስ ክርስቶስን በፈቃድህ ላክ፣ በማኅፀኔም አደረ። መታሰቢያዬን ለሚያደርጉ መባ ለሚያቀርቡልኝ የጥምቀት ልጆች ሁሉ እለምንሃለሁ፣ እማልድሃለሁ። አቤቱ ጸሎታቸውን ስማ፣ ልመናቸውን ተቀበል። ምርኮንና ሞትን ሐዘንንም ሁሉ ከነሱ አስወግድ። ለእኔ መባ በሚያቀርቡበት ቦታ ስራቸውን ከዝናብና ከአንበጣ ከኩብኩባና ከበረድ ከውርጭና ከፌንጣ አድን። ስሜን የሚጠሩ ሕሙማን ሁሉ ከደዌያቸው ይዳኑ። ጋኔን የያዛቸውና የተጨነቁ ሁሉ በስሜ ይዳኑ። በባህር ውስጥ በመርከብ ለሚነግዱም ስሜን በጠሩ ጊዜ ከባህር ሞገድ ማዕበል ከነፋስ ወጀቦም አድናቸው። ሩቅ አገር ሄደው ፈጥነው ስሜን በጠሩ ጊዜ ወደ ሀገራቸው መልሳቸው። በስሜ መባ በሚያቀርብበት ጊዜ ፍሬን የሚያፈሩ ማሳዎች የተባረኩ ይሁኑ። መባን በስሜ የሚያቀርቡባቸውም የወይን ቦታዎች የተባረኩ ይሁኑ። መታሰቢያዬን የሚያደርጉ ሁሉ ለዘላለም የተባረኩ ይሁኑ። አሜን።
ከዚህ በኋላ ጌታችን መለሰ፣ በእኔ ዘንድ የለመንሽው ሁሉ ተሰጠሽ፣ ስምሽን የጠራውን ሁሉ እምረዋለሁ፣ ይቅርም እለዋለሁ፣ ኃጢአቱንም እደመስስለታለሁ። በስምሽ መሥዋዕትነትና ቁርባንን የሚያሳርግ ሁሉ የመሥዋዕቱ ሽታ ወይም መዓዛ በአብ ዙፋን ፊት ለዘላለም ያርጋል። አሜን። ፍጥረት ሁሉ ተቀብለው አሜን አሉ። ከዚህ በኋላ ጌታችን ጴጥሮስን አዘዘው፣ በሰማይና በምድር ያሉ ፍጥረት ሁሉ የማህሌትን ምስጋና በታላቅ ደስታ ይድገሙ ይጸልዩ ዘንድ ንገራቸው አለው። በዚህ ጊዜ የማርያም ነፍስ ከሥጋዋ ተለየች፣ ወጣች፣ ወደ አብ ግምጃ ቤት ወሰዷት። ከዚህ በኋላ ዮሐንስ እጁን ዘርግቶ ዓይኖቿን ከደነ። ጴጥሮስና ጳውሎስ እጆቿንና እግሮቿን አስተካከሉ። ነገር ግን ልብሷን ከሰውነቷ አላወለቁም፣ የማይመረመር ታላቅ ብርሃንን መንፈስ ቅዱስ አልብሷታልና። ከዚህ በኋላ 12ቱ ሐዋርያት ተሸከሟት። 12 የሚያበሩ ደመናዎች ሐዋርያትን ተሸክመው ወደ ገነት አገቧቸው። እነሆ ሔዋን እናታችን፣ የማርያም እናት ሐና እና የመጥምቁ ዮሐንስ እናት ኤልሳቤጥ በፊቷ ገሰገሱ። ከነሱ በኋላም አዳምና ሴት፣ ኖህና ሴም መጡ። ከነሱ በኋላም አብርሃም፣ ይስሐቅና ያዕቆብ መጡ። ከነርሱ በኋላም ሄኖክ፣ ኤልያስና ሙሴ፣ ከነርሱ በኋላ የጌታችን ኢየሱስ ክርስቶስ ሰረገላዎች መጡ። ከዚህ በኋላ 12ቱ ሐዋርያት ቅድስት ማርያምን ተሸክመው ተድላና ደስታ ወዳለበት ገነት አስገብተው በዚያ አኖሯት። ከዚህ በኋላ ፍጥረቱ ሁሉ ተመልሰው ወደ ቤታቸው ገቡ። ሐዋርያት ግን በደመና ላይ ተጭነው ደብረ ሲና ሄዱ። ከነሱ የተለየ የለም። እንደዚህ እያሉ ጸለዩ። ጌታችን ኢየሱስ ክርስቶስ ከዓለም ዳርቻ የሰበሰብከን፣ ከዚህ ዓለም ሳትለይ የተቀደሰች የአምላክ እናት ማርያምን በረከት ለመቀበል የተዘጋጀን ያደረግከን፣ በተቀደሰ አንደበትህ እንዲህ በማለት እንደነገርከን፣ እነሆ እባብና ጊንጥን ትቀጠቅጡ ዘንድ በ12ቱ ዙፋኖች ትቀመጡ ዘንድ ባንተ የሚያምኑትን ወይም በማርያም እናትህ የማያምኑትን 12 የእስራኤል ነገዶችም ትገዙ ዘንድ ስልጣንን ሰጠኋችሁ ብለህ ነገርከን። ሐዋርያት ጸሎታቸውን ከጨረሱ በኋላ እንዲህ በማለት ተናገሩ። ስለ ማርያም ከዚህ ዓለም መለየቷ እንግዲህ ያየነውንና የሰማነውን ጠይቀን የተረዳነውንም ሁሉ እንጻፍ። በ49 ዓመተ ምህረት የቅድስት ማርያም ፍልሰት ሆነ። በዓመት 3 ጊዜ የተለየችና የተባረከች የማርያምን መታሰቢያ እንዲያደርጉ አዘዝን፣ ወሰን። የአንደኛው ቀን መታሰቢያዋ ከጌና ቀጥሎ አስተርዮ ማርያም የሚባለው ነው። በዚህች ቀን መታሰቢያዋን የሚያደርግ በምድር ላይ ከተከማቸ አንበጣ ይድናል፣ ዘሩም ይባረካል። ዳግመኛም ነገስታት በጸሎቷ ከሞት ይድናሉ፣ በመካከላቸውም ጠብ አይኖርም፣ በምድር ላይም የሰው ደም አይፈስም። ሁለተኛው ሐዋርያት መታሰቢያዋን በዓሏን በአየር ወር ግንቦት ልደታ እንዲከበር አዘዙ። በጸሎቷ ወፎች ፍሬዋን አይበሉምና ትሎች ወይም ነቀዝ ወይም አንበጣዎች የምድሩን ፍሬ አያጠፉም፣ በሰው ዘንድ ረሃብ አይከሰትም። ከዚህ በኋላ መንፈስ ቅዱስ ሐዋርያትን እግዚአብሔር እንደወደደ የመዓቱን መቅሰፍት ይልካል፣ በዚህ ምድር ላይ በቅጽበት አንበጣን ያመጣልና ይህችን አገር እነግራችኋለሁ አላቸው። ስለዚህ ሐዋርያት በአየር ወር ወይም የግንቦት ልደታ ከጥፋት ይድኑ ዘንድ ምህላ እንዲያደርጉና ወደ እግዚአብሔር እንዲጸልዩ አዘዙ። ሶስተኛም ሐዋርያት የማርያምን መታሰቢያ በዓል ነሐሴ 16 እንዲያከብሩ አዘዙ። ፍሬን ስለሚሰጡ እጽዋቶች፣ ስለ ወይን ፍሬዎችና ስለ ቦታዎች። ዳግመኛም ሐዋርያት መባ መስጠት ለሚሹ የተፈጨ ስንዴ በሰርክ ያምጡ። በቤተ ክርስቲያን እስከ ማለዳ ድረስ የተዘጋጀና ንጹሕ ይሁን። ካህናት በእርሱ ላይ የአምላክ እናት ሆይ ስምሽን ለሚጠሩ ጸሎታቸውን ስሚ፣ ያቀረቡልሽን ይህን መስዋዕትም ተቀበይ እያሉ ይጸልዩበት። ካህናት እንደዚህ ይጸልዩ፣ የብርሃን እናት ማርያም መስዋዕቱና መስዋዕት የሚቀበሉትን ለመባረክ ትመጣለች ለዘላለሙ አሜን። እንግዲህ ከብዙ በጥቂቱ ይህን ይመስላል ለዛሬ። በጣም ሰፊ ነው፣ ከዚህም የሰፋም ነው መልእክቱ። እግዚአብሔር ባወቀ እንግዲህ ይህንኑ መልእክት ለእናንተ ለዛሬ ለማድረስ ለሁላችንም ሕይወት በረከት የሆነን ዘንድ ዜና ማርያም በግዕዝና በአማርኛ ከተጻፈው ያገኘነውን ነው ወደ እናንተ መድኃኔዓለም ፈቅዶልን ይሄን ያደረስነው። እንግዲህ ቢረዝምም መቼም ጊዜ ወስዳችሁ ይሄን ጸሎት ነው ራሱን የቻለ እመቤታችን በእውነት ከልጇ ጋር ያደረገችው ንግግርና የሐዋርያትም ሞገሳቸው ምን እንደሆነ ከእሷ ጋር ሲሆኑ እንዴት ተጠርተውም እንደመጡ እንዴትም እሷ ጋር እንደደረሱ ይሄ ሁሉ ነገር በእውነት ሕይወት የሆነ እግዚአብሔር አምላካችን የሚወደው ቃል ነውና ለፍሬ ለበረከት እንዲያደርግልን ልባችንን እሱ መድኃኔዓለም ሰፋ አድርጎልን እንዲህ ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለየ መልኩ ሲነግረን ደስ ብሎን ማዳመጥ መስማት ለሕይወት ለፍሬ ለበረከት አድርግልን እያሉ በትህትና መከታተል ያስፈልጋል። አምላካችን መቼም በተለያየ መልኩ እያስተማረን እየመከረን ነው። በዚህ መልኩ እንግዲህ የእረፍቷን ጊዜ እንዳናልፈው ጊዜውም ስለሆነ ይሄንን ወደ እናንተ ለማድረስ በማሰብ ነው መልእክቱን ወደ እናንተ አምላካችን በቸርነቱ ያስተማረን። መቼም ሌላ ነገር የዩቲዩብ ድራማውንም ምኑንም እናያበታለን። መቼም አንዳንድ ጊዜ ፈታኝ ደግሞ ሲመጣ ደግሞ እንዲህ የእግዚአብሔር ቃል ሲነገር ደግሞ አይ ረዘመ ወይም ደግሞ እንደው ሌላ ጉዳይ አለኝ እያለ በተለያየ መልኩ የሚፈትነን አለ። ያን ሁሉ ይዞልን እንዲህ ነፍስን የሚያረሰርሰውን የእግዚአብሔርን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ቃል የእናቱን ቅድስናና ንጽሕና ከተከታተል ሕይወታችን ምንጊዜም የተረጋጋ ሆኖ እርሱን አምላካችን ዘላለም ሙሉ እያመሰገን ነው እንድንኖር ይረዳናል፣ ይደግፈናልና በዚህ መልኩ ሳንሰለች የእግዚአብሔርን ቃል መስማትን እሱ አምላካችን በልባችን እንዲጽፍልን ፈቃዱ ይሁንልን። በቀጣዩ በሌላ መርሃ ግብር ነው የምንመለሰው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ የሚያስተምረን ትምህርት ነው እያስተላለፈችልን ያለችው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም በተለያየ መልኩ በፌስቡክም የምታደምጡ እንግዲህ subscribe በማድረግም ይሁን like ና share ም በማድረግ ይሁን ለሌላው በማዳረስም ይሁን እግዚአብሔር የወደደውን ነገር ከማድረግ ወደ ኋላ አትበሉ። ይህን እንደው ለመጠቆም ያህል ነው። ይቆየን። እንግዲህ የዛሬው ከዛሬው ካስቀረብነው ሁሉ ረዘም ይላል። ዞሮ ዞሮ ግን እንደውም ይህን ማሳጠረ ነውና አምላካችን አሁንም ይህንንም ለፍሬ ለበረከት እንዲያደርግልን የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። የይቅርታ ባለቤት ስለ እመብርሃን፣ ስለ አዛኝቷ፣ ስላጠባችው ጡቶቿ፣ ስለ ሳሙ ከንፈሮቿ፣ ከሀገር ወደ ሀገር ስለ ሰደዱት እግሮቿ፣ ስለ ተሸከመ ማህፀኗ፣ ስላዘለ ጀርባዋ፣ ስላፈሰሰችው እምባ በእውነት አምላካችን ቃል ኪዳኗን እያሰበ ሀገራችን ኢትዮጵያን እባክ እባክ መድኃኔዓለም ዳብስልን፣ ጠብቅልን፣ ከልልልን፣ ክፉን አታሰማን፣ ደጉን ጊዜ አቅርብልን እያል እኛ ቅዱሳን እንደው ባንሆን እንኳ እሱ የሚወደውን ስራ እንኳ እንደው ጥቂት ጥቂት እንደው ለኃጢአት እየሞትን ለጽድቅ እየተነሳን እርሱ አምላካችን የሚወደውን ነገር እናድርግና እንለምነው። ከዛ እግዚአብሔር ቅርብ ነው፣ ሁሉንም ያደርግልናል። እኛ ብቻ በፊቱ እርሱ በሚወደው መልኩ እንመላለስ፣ እሱ የሚለንን እናድርግ። እንደ ቸርነቱ እንደ ምሕረቱ ብዛት በደል ኃጢአታችንን ሳይመለከት ሀገራችንን በቸርነቱ ይዳብስልናል፣ ይጎበኝልናልና ከሱ የሆነውን ሰላም መድኃኔዓለም አሁንም ለሀገራችን፣ ለሕዝባችን፣ ለተጨነቅንበት ጉዳይ ሁሉ በቸርነቱ ደርሶልን መልካሙን ጊዜ እንዲያሳየን ፈቃዱ ይሁንልን። በእያንዳንዱ ጊዜ በምትጸልዩበት ጊዜ ሁሉ አደራ እኛ ለራሳችን እንደምንጨነቀው ለሀገራችን ለሕዝባችን መጨነቅን ደግሞ እንዳንዘነጋ በዚሁ አጋጣሚ ለማሳሰብ ነው። የቀጠሮ ሰዎች ይበለን። መድኃኔዓለም የሁላችንን መጨረሻ በያለንበት በየተበተንበት ቦታ ሁሉ በይቅርታው ጠብቆ እንዲያሳምርልን ከንስሐ አባት አገናኝቶ በንስሐ የምንጨነቅም በተለያየ መልኩ ብቻ ግን እርሱ ባወቀ ለሰማያዊ ማዕድ አድርሶን መንግስቱን ለመውረስ የምንበቃበትን መልካም ጊዜ መድኃኔዓለም እንዲያቀርብልን ፈቃዱ ይሁንልን። ይቆየን።